ጤና ይስጥልኝ ተከታታዮቼ፣ ሰለሞን ነኝ። ይህ የኢኮኖሚ ንቅናቄ በኢትዮጵያ የተባለው ዝግጅት ነው። በዚህ ዝግጅት ኢትዮጵያን ማዕከል ያደረጉ ኢኮኖሚያዊ ትንታኔዎች፣ መረጃዎችና አቅጣጫዎች የሚዳሰሱበት ልዩ ዝግጅት ነው። በዚሁ መሰረት የዛሬው ርዕስ የሚያተኩረው የሳውዲው ኒዮም ፕሮጀክት እና ኢትዮጵያን የሚመለከት ይሆናል። ካፍታ ቆይታ በኋላ ተመልሰን እንገናኝ። መልካም ጊዜ። ተከታታዮቼ ተመልሰን ተገናኝተናል። ቆይታችሁ ከኔ ጋር ይሁን እያልኩ አሁን በቀጥታ ወደ ዝግጅቱ አመራለሁ። እንግዲህ እንደምታስታውሱት ከዚህ በፊት በአረብ አገሮች ኢኮኖሚ ዙሪያ በተለይም ባለፉት ሁለት ቪዲዮዎቼ ውስጥ አንዳንድ እንቅስቃሴዎችን ለማሳየት ሞክሬያለሁ። በተለይም የድህረ የነዳጅ ዘይት ኢኮኖሚ ምን ሊሆን እንደሚችልና እያስከተለ ያለው እንቅስቃሴ በኢትዮጵያ ላይ እና በአፍሪካ ቀንድ አካባቢ ምን አይነት ተጽዕኖና ምን አይነት መለዋወጣችን እያመጣ እንደሆነ በመጠኑም ቢሆን ተከታትላችኋል። በዛሬው ዕለት የማቀርብላችሁ ዝግጅት ከዚሁ ጋር የተያያዘና ለጊዜው አጠር ያለ ሆኖ ግን እጅግ ወሳኝ በጣም አስፈላጊ የሆነ መረጃ ነው ይዤ የቀረብኩት። ምናልባትም ይህን መረጃ ማየት በአካባቢያችን ምን እየተካሄደ እንደሆነ ለመረዳት በጣም ወሳኝ ሊሆን ይችላል። ይህን አለመረዳት ደግሞ ዓለማችን ምን አይነት ሂደት ውስጥ እንዳለች ካለመረዳት ብዙ ጉዳቶችም ሊደርሱብን ይችላሉ። እንደ ሀገር፣ እንደ አካባቢ ማለት ነው። ስለዚህ ይህንን ቪዲዮ ተከታትላችሁ በጣም ወሳኝ የሆኑ ነገሮች ላይ ትኩረት አድርጋችሁ አካባቢያችሁን መቃኘት እንድትችሉ ይረዳችኋል ብዬ አስባለሁ። በዚሁ ወደ ፕሮጀክቱ ዝርዝር ስገባ ይሄ የሳውዲው ኒዮም ፕሮጀክት ምንድን ነው? ምን አይነት ፕሮጀክት ነው? ከኢትዮጵያ ጋርስ ምን ያገናኘዋል ብላችሁ ካላችሁ በጣም እጅግ ወሳኝ ትኩረት ሊያገኝ የሚገባ በተለይም ለአፍሪካ ቀንድ ሀገሮች አገራችንን ኢትዮጵያን ጨምሮ በከፍተኛ ትኩረት ሊታይ የሚገባ የፕሮጀክት አይነት ነው። ለዚህም ነው ከኢትዮጵያ ጋር የሚያያዝበትን ነገር ላሳያችሁ የፈለግኩት። በስሙ እንደተጠቀሰው ኒዮም የሳውዲ ፕሮጀክት ሆኖ ኒዮም ምንድን ነው? ምን አይነት ፕሮጀክት ነው? ምንስ ልዩ አደረገው ብለን ካየን የኒዮም ፕሮጀክት በዘመናችን ካሉ የተለያዩ ትላልቅ ፕሮጀክቶች እጅግ የተለየ የመጪው ዘመን ማሳያ ልዩ ፕሮጀክት ነው። October 2017 እንደ አውሮፓ አቆጣጠር ማለት ነው። የሳውዲ አረቢያው አልጋ ወራሽ ሞሐመድ ቢን ሳልማን ለዓለም ሕዝብ አንድ ነገር አብስረው ነበር። ያም የኒዮም ፕሮጀክት ነበር። ኒዮም ፕሮጀክት በጣም ትልቅ የሆነ፣ እጅግ ግዙፍ የሆነ የወደፊቱ ዘመን ከተማ ግንባታ ነው። በጣም ትልቅ፣ ከምትገምቱት በላይ ትልቅ የሆነ ከተማ ግንባታ ነው። ከተማው ደግሞ አሁን ካሉት የዓለም ከተሞች በጣም በእጅጉ የተለየ የወደፊቱ ዘመን ከተማ ተብሎ ነው የሚጠራው። ስፋቱ እጅግ በጣም ግዙፍ፣ አይነቱ ደግሞ በፍጹም ታይቶ የማይታወቅ፣ አሉ የሚባሉ የዘመኑን ቴክኖሎጂዎች መጪውንም ቴክኖሎጂ የሚያካትት ልዩ ልዩ ፕሮጀክት ነው። ይህ ፕሮጀክት የት አካባቢ ነው ሊሰራ የታሰበው ከተባለ በሳውዲ ውስጥ በሰሜን ምዕራብ አካባቢ፣ North West የምንለው አካባቢ፣ በተለይም ቦታው ከግብፅ፣ ከጆርዳን እና እስራኤል ጋር የሚያገናኘው ሰርጥ፣ የውሃ ሰርጥ አካባቢ ላይ ነው ፕሮጀክቱ የሚካሄደው። እንዳልኳችሁ በጣም ሰፊ ከተማ በመሆኑ የስፋቱ መጠን ምን ያህል እንደሆነ ለማሳየት ከ26,000 ስኩዌር ኪሎ ሜትር በላይ የሆነ ስፋት ያለው ነው። ይህም ማለት እንደ በግምት ብንወስድ ከአሜሪካ state ኦች የማሳቹሴት state የሚበልጥ ወይ ደግሞ ከአውሮፓ የቤልጂየም የተባለችዋን አገር በትንሹ የሚያንስ ያህል ነው ስፋቱ፣ ትልቅነቱ ማለት ነው የከተማው። ወይ ደግሞ በሌላ መልኩ እንደው ሊታያችሁ እንዲችል ከአንድ ጫፍ ወደ ሌላ ጫፍ ለመጓዝ ተጉዞ ለመጨረስ ወይንም ያለው ርቀት ሲለካ ከ170 ኪሎ ሜትር በላይ ይሆናል። ከአንዱ የከተማ ጫፍ ወደ ሌላው የከተማ ጫፍ ለመሄድ እንግዲህ ወደ 170 ኪሎ ሜትር ያህል መጓዝን ይፈልጋል ማለት ነው እንደው ባጭሩ። ይሄ እንግዲህ የከተማው ስፋት ምን ያህል እንደሆነ ለማየት የምትቸገሩ አይመስለኝም። ይሄ ቦታውና ስፋቱ በዚህ መልክ ሲሆን ኒዮም የተባለው ስም ራሱ እንዴት ነው የተሰየመው? ኒዮም የአራት ፊደሎች አንድ ላይ መዋሃድ ነው። NEOM ተብሎ በእንግሊዝኛው ኒዮም የተባለውን ቃል ያገኘነው ከሁለት የተለያዩ ቃላቶች፣ ከሁለት የተለያዩ ቋንቋዎች የተወሰዱ ነገሮች ተቀናጅተው ነው አንድ ላይ ኒዮም የሚባለው ስም የተሰየመው። NEO፣ ኒዮ የተባለው የመጀመሪያው ሶስት ፊደል የግሪክ ቃል ሲሆን ትርጓሜው new ማለት ነው። በእንግሊዝኛው ሲተረጎም new ወይንም አዲስ ማለት ነው። የመጨረሻው ፊደል አራተኛው M የተወሰደው ከአረብኛ ቃል ሲሆን ቃሉም ሞስታክባል ከሚባል የአረብኛ ቃል የመጀመሪያው ፊደል M ተወስዶ ኒዮ ላይ M ተገናኝቶ ኒዮም የተባለውን ስም አገኘ። ሞስታክባል የሚለው ቃል በአረብኛው ሲተረጎም future እንደማለት ነው። መጪው ዘመን የሚለውን ትርጉም ይሰጣል በቋንቋው መሰረት ማለት ነው። ስለዚህ ይሄ ኒዮም የተባለው ቃል ሁለቱ ቃላቶች አንድ ላይ ሲገናኙ new future፣ አዲሱ መጪ ዘመን የሚለውን ትርጉም እንዲይዝ ተደርጎ ነው ፕሮጀክቱ የተሰየመው። ኒዮም ፕሮጀክት ማለት ነው። ስያሜው ሲሆን ከተማው ደግሞ በውስጡ በአጭሩ ምን ምን ሊይዝ ይችላል? እንግዲህ እንደምገልጽላችሁ ውስጡ ያለው ዝርዝር ጉዳይ በጣም ሰፊ ስለሆነ ይሄንን ከፋፍለን በሂደት ልናየው እንችላለን፣ በሌሎች ተከታታይ ፕሮግራሞች ማለት ነው። አሁን ግን ዋነኛውን ሀሳብ ውስጡ ያለውን አጠር ባለ መልኩ አስረድቻችሁ ሌላው ደግሞ ከኢትዮጵያ ጋር በአሁኑ ሰዓት ምን አገናኘው የሚለውን ለማሳየት ነው። ቀሪውን ዝርዝር እና በጣም የሚገራርሙ ሂደቶችን በተከታታይ ፕሮግራሞች ልናያቸው እንችላለን። እንግዲህ እንዳልኳችሁ ኒዮም ፕሮጀክት ወይም የወደፊቱ ሀያል ከተማ፣ በዓለማችን ታይቶ የማይታወቅ የከተማ አይነት የሚገነባው በሳውዲ መንግስት ወይም በሳውዲ ምድር ላይ ቢሆንም በግንባታው በዓለም ዙሪያ ትላልቅ ኢንቨስተሮችም ፍላጎት አሳይተዋል በዚህ እንቅስቃሴ፣ በዚህ ፕሮጀክት ውስጥ ለመግባት። እንደው ባጭሩ ለምሳሌ የእስራኤል መንግስትም፣ የቻይና እና ሌሎችም በዛ አካባቢ ተጠቃሚ ሊሆኑ የሚችሉ፣ ከፕሮጀክቱ ተጠቃሚ ሊሆኑ የሚችሉና አቅሙ ያላቸው ሀብታም ሀገሮች ከዚህ ፕሮጀክት በጣም በከፍተኛ ደረጃ ተጠቃሚ መሆናቸውን ተገንዝበው ከአሁኑ ከፍተኛ ፍላጎት አድሮባቸው እየተንቀሳቀሱ ነው ያሉት። እንግዲህ ይህ ከተማ ፍጹም አሁን ካሉት የዓለም ከተሞች ለየት የሚያደርገው ውስጡ ያለው ግንባታው እንዳልኳችሁ በዘመኑ ቴክኖሎጂ artificial intelligence እና ሌሎች የቴክኖሎጂ አይነቶች ተካተውበት የሚሰራ ስለሆነ ምናልባትም ሊገርመንም ይችላል የግንባታው አይነት። ይህን ይበልጥ በዝርዝር ማየት እንድትችሉ በፌስቡኬ ላይ የተለያዩ ቪዲዮዎችን አስቀምጫለሁ። በዝርዝር ማየት ትችላላችሁ። እኔ እዚህ ላይ ዋናውን ፍሬ ሀሳብ ብቻ ለማሳየት ነው አነሳሴ። ይሄ ፕሮጀክት ምን ይመስላል፣ ምንድነው ውስጡ እየተደረገ ያለው፣ ከኢትዮጵያ ጋርስ ምን ያገናኘዋል ለሚለው ያንን ብቻ ለማሳየት ነው ዝርዝሩን። ሌላውን ነገር እናንተም እንዳልኳችሁ ፌስቡኬ ላይ የተለያዩ ቪዲዮዎችን አስቀምጫለሁ ከዚህ ፕሮጀክት ጋር በተያያዘ፣ እሱን ማየት ትችላላችሁ። በተጨማሪም በተከታታይም በዝርዝርም ልንወያይበት እንችላለን። ዋናው ነገር ይሄ ፕሮጀክት ሲሰራ፣ ይሄ ሰፊ የወደፊት ከተማ በውስጡ እንዳልኳችሁ አንኳር አንኳር ቴክኖሎጂዎች እንደው ለማሳየት ያህል የትራንስፖርቱ አይነት ፈጽሞ በምድር ላይ ትራንስፖርቱ አይነት አይታይም። በመሬት ውስጥ ነው የሚሆነው። ከተማ ውስጥ የሚሰራው መንገድ ለሰዎች እና ለብስክሌት፣ ለተለያዩ አነስተኛ ለሆኑ መጓጓዣ እንጂ በአብዛኛው ምድር ውስጥ ነው የሚሆኑት። በአብዛኛው እዛ ውስጥ የሚደረገው የመጓጓዣ አይነት ደግሞ ሰው አልባ መኪናዎች ናቸው የሚሆኑት። ፈጣን የሆኑ ሰው አልባ መኪናዎች እና እንደ ባቡር ያሉ፣ ከዛም ለየት ያሉ፣ ለምሳሌ በአሁኑ ዘመን እየተሰራ ያለው አዲሱ የመጓጓዣ አይነት ደግሞ hyperloop የሚባል ነው። ይህ hyperloop እንደ ባቡር የሚመስል ግን በጣም እጅግ በጣም ፈጣን የሆነ የመጓጓዣ አይነት ነው። ይህን ሁሉ ያካተተ፣ የኃይል ምንጩ የፀሐይ ብርሃን እና ሌሎችም የኃይል ምንጮች ታዳሽ ንጹህ የሆኑትን የሚጠቀም ሲሆን ይሄም ዋናው ዋናው የዚህ ከተማ ግንባታ ማሳያ እንዳልኳችሁ ባለፉት ቪዲዮዎቼ የነዳጅ ኢኮኖሚ እየወደቀ መምጣቱን አምነው ምን ያህል በተግባር እየሰሩ እንደሆነ ማሳያ ነው። የመጪው ዘመን አኗኗር ኢኮኖሚ ምን እንደሚመስል በተግባር እየተሰራ ነው ማለት ነው። እነሱም አምነውበት ይህንን ፕሮጀክት እያካሄዱ ያሉት ያለ ምክንያት አይደለም። ነዳጅ ያበቃለታል። እንደውም ከነገርኳችሁ ቪዲዮዎች ውስጥ ብዙ የበለጠ ዝርዝር መረጃዎችንም ታገኛላችሁ ከዚህ ጋር በተያያዘ ማለት ነው። ሌላው ከተማው ድሮ የሚኖር የራሱን የቻለ ሕግና ስርዓት ያለው፣ ከድሮ ሳውዲ ከምትገዛበት የወጣ የራሱ ህግ፣ የንግድ ህግ፣ የተለያዩ ህግጋቶችን ከድሮ በተለየ ሁኔታ ራሱ የራሱን የቻለ የከተማው የተለያዩ ህጎች ይወጡለታል። የራሱ ነፃ የሆነ የኢኮኖሚ ቀጠና ይሆናል ማለት ነው። ከተማው ይሄ ትልቁ ከተማ፣ ከተማ ማለት አንችልም፣ አገር ማለት ነው። አንድ አገር ሙሉን ከተማ ሲሆን እንደማለት ነው። የራሱ የሆነ ራስ ገዝ የሆነ ህግ የያዘ የነፃ ኢኮኖሚ ዞን ራሱን የቻለ የልዩ ኢኮኖሚ ዞን ወይንም special economic zone ሊባል ይችላል። የልዩ ኢኮኖሚ ዞን ተብሎ የራሱን የኢንቨስትመንት ህግ፣ የተለያዩ ህጎችን የያዘ በጣም የተለየ ከብዙ ነገር በጣም የተለየ ህጎች የሚተገበሩበት የፕሮጀክት አይነት ነው። በጣም ዘመናዊ፣ አስተሳሰቡም ድርጊቱም ሁለ ነገሩ ድሮ ከነበረው የወጣ የሰው ልጅ ነፃነት የሚባሉት ነገሮች በሙሉ ሊተገበሩበት የሚችሉ መሆናቸውን የሚያሳይ ነገር በውስጡ ይካተታል። ይሄም ደግሞ ሊሆን የቻለው አልጋ ወራሹ በአንድ ወቅት ከአሜሪካ ጋር ከአሜሪካ ፕሬዚዳንት ባላቸው ቅርርብና ግንኙነት ሳውዲ ይሄንን አይነት ፕሮጀክት ይሄ ለሰው ልጆች ነፃነት የመስጠትን ሂደት የሚደግፍ አይነት ፕሮጀክቶችን ይፈልጉ ስለነበረ ያበረታቱ ነበረ። በዚህም የተነሳ ሳውዲ ዶላሩ ስላላት፣ ገንዘቡ ስላላት ይህን ፕሮጀክት ማካሄድ ትችላለች። በዚህም ምክንያት እንዲገፉበት ብዙዎቹ ደጋፊዎች ናቸው ምዕራባውያን። ይሄ በየቦታው የሚያስቸግረው የአክራሪነት ባህሪም በዚህ ፕሮጀክት የተነሳ በጣም በብዙ ነገር ሊቀንስ ይችላል። አካባቢው ራሱ ወደ ሰላማዊነት ሊቀየር ይችላል ተብሎ ስለሚታሰብ የአፍሪካ ቀንድን አካባቢ ጨምሮ ማለት ነው። ይህን የማካሄድ እቅድም ያካተተ ነው በውስጡ። በዚህ ውስጥ እንግዲህ በፕሮጀክቱ በከተማ ውስጥ ደግሞ በዓለም ዙሪያ የሚገኙ የተለያዩ አገራት የራሳቸውን አሻራ እንዲያኖሩበት በዛ ከተማ የራሳቸውን አይነት ከተማ በከተማ ውስጥ ሌላ ከተማ እንዲገነቡም የታሰበበት ነው። ይሄ ሁሉ ያካተተ ነው። በጣም እጅግ በጣም ትልቅ ሰፊ የሆነ ፕሮጀክት ማለት ነው። እንግዲህ ሌሎቹን በዝርዝር ተራ በተራ ሌላ ጊዜ ልንመጣባቸው እንችላለን። ለዛሬው ግን ይሄንን ለማሳየት የፈለግኩት ፕሮጀክቱ ምን ያህል አስፈላጊና አሳሳቢ ወቅታዊ መሆኑንም የሚያሳይና ከዚህ ጋር በተያያዘ ምን ማድረግ እንዳለብን የአቅጣጫዎችን የምናይበት ይሆናል ማለት ነው። እንግዲህ እንዳልኳችሁ በዚህ ፕሮግራም ውስጥ ለምሳሌ ኢንቨስትመንት፣ የተለያዩ ኢንቨስትመንቶች በዚህ አካባቢ ሊካሄዱ ይችላሉ። ምን አይነት ኢንቨስትመንቶች ካልን የኃይል ምንጭ ኢንቨስትመንት፣ የውሃ ማጣሪያ ኢንቨስትመንቶች፣ እንደገና የተለያዩ የትራንስፖርት አይነት ኢንቨስትመንት ሊካሄድ ይችላል። የምግብ advanced የሆነ የ manufacturing ሂደቶች ሊካሄዱ ይችላሉ እና በአጭሩ የኢንቨስትመንት ትኩረቱ በዘጠኝ ሴክተሮች ላይ ያተኮረ ይሆናል። በዘጠኝ የኢንቨስትመንት ሴክተሮች ላይ ትኩረት ያደረገ ይሆናል። ለምሳሌ አንደኛው እንዳልኳችሁ የኃይል የ energy and water energy እና ኃይልና ውሃ ላይ ያተኮረ፣ mobility ወይንም ትራንስፖርት እንቅስቃሴን፣ የባዮቴክኖሎጂን፣ ምግብ food፣ advanced manufacturing፣ የሚዲያ፣ የ entertainment፣ technological and digital science በእነዚህ ኢንቨስትመንት ላይ በከፍተኛው ተሳትፎ ይደረግበታል። በዚህ በትልቁ ፕሮጀክት ላይ ማለት ነው። እንግዲህ ይሄ ቦታ አካባቢው የሚሰራበት ቦታ ኤሽያን፣ እስያን፣ አውሮፓንና አፍሪካን የሚያገናኝ ቦታ ነው። በተለይ በግብፅ በኩል እና በኤርትራ በኩል አድርጎ እነዚህን አካባቢዎች የሚያስተሳስር ሁለቱን አህጉራት የሚያገናኝ ወሳኝ ቁልፍ ቦታ ነው፣ መተላለፊያ ቦታ ነው። ይሄ ቀይ ባህር ዙሪያ ያለው አካባቢ እጅግ ወሳኝ ቁልፍ ቦታ ነው። የብዙ ነገሮች መዘዋወሪያና መገናኛ ስለሆነ ማለት ነው። ስለዚህ ከዛ ተነስቶ ወደ አፍሪካ ይወስድናል እንቅስቃሴው። አፍሪካ ደግሞ ለአረቡ ዓለም በቀጣዩ ምናልባት በከፍተኛ ደረጃ የግብርና ውጤቶች መገኛ ሆና ልታገለግል የምትችልበት ሁኔታ ይመቻቻል ማለት ነው። በአፍሪካ ቀንድ አካባቢ ሳውዲ ውስጥ ለሚደረገው ለአሁኑ ፕሮጀክት ማሟያ የሚሆኑ የተለያዩ የግብርና ምርቶች ከአፍሪካ በቅርብ ርቀት ተመርተው ወደ አረቡ ሀገር ሊጓጓዙ ይችላሉ። በእርግጥ አንዳንድ የጓሮ አትክልቶች በዘመናዊ እርሻ በ vertical farming የምንለው፣ vertical farming እርሻን በከተማ ውስጥ ወይንም በህንፃ ውስጥ ማካሄድ ማለት ነው በዘመናዊ መልኩ፣ እሱንም ተካቷል በዚህ ፕሮጀክት። በ vertical farming የምንለው የተለያዩ የጓሮ አትክልቶችን በህንፃ ውስጥ ማምረት፣ ይሄ አንዱ ነው። ሌላው በሰፋፊ እርሻ ላይ የሚመረቱ አንዳንድ ምርቶች ግን ለአፍሪካ ቀንድ የተተወ ይመስላል። ይህ አካባቢ ለዚህ ምርት ግብዓት እንዲሆን ለዚህ ለፕሮጀክቱ የጓሮ የእርሻ ቦታ እንደማለት ነው። ይሄ ቀይ ባህር አካባቢ ያለው የአፍሪካ ቀንድ ደግሞ ለዚህ ቦታ ከጓሮ ሄዶ ያን ምርት ለማጓጓዝ ትራንስፖርቱ ተመቻችቷል። ለዚህ ፈጣን የባቡር አይነቶች ሁሉ በፕሮጀክቱ ውስጥ ተካተው ዝግጅት ያደረጉበት ወቅት ነው። እንግዲህ ከግብርና ውጪ ደግሞ ምንድን ነው ኢትዮጵያን በተለየ ሁኔታ ትኩረት የሚያሰጣት ቢባል ደግሞ ቤኒሻንጉል ጉሙዝ አካባቢ ያለው መሬት ባለፈው ቪዲዮ እንደነገርኳችሁ ከፍተኛ የማዕድን ክምችት ስላለበት ቦታው ከፍተኛ ትኩረትም ስቧል። የአረብ ሀገሮቹ ማለት ነው። ከዛ ውስጥ ከወርቅና ከሌላው ማዕድናት ውጪ ባለፈው እንደነገርኳችሁ ግራፋይት የተባለው ማዕድን መገኘት ሌላኛው ለአካባቢው ትኩረት መሳብ ምክንያት ሆኗል። ግራፋይት እንዳልኳችሁ graphene የተባለውን ነገር ለማምረት የሚረዳን የሚኒራል አይነት ወይንም የማዕድን አይነት ነው። እንዳልኳችሁ ደግሞ ከዚህ ከ graphene ብዙ አይነት ዘመናዊ ቴክኖሎጂዎች የሚሰሩበት ነው። ለዚህም ነው ይሄ የሳውዲው ኒዮም ፕሮጀክት ወደፊት የሚጠቀማቸው የቁሳቁስ አይነቶች በሙሉ ይሄ graphene ከፍተኛ ከፍተኛ ግብዓት ነው የሚሆነው። የውሃ ማጣሪያውን በሉት፣ ይህ ግድግዳ ላይ ለምሳሌ አሁን የምንጠቀማቸው የመብራት ማብሪያ አምፖል አይነቶች አሁን በ graphene የሚመረቱት ይህን ሁሉ ከጥቅም ውጭ ያደርጋሉ። አምፖሎች ጥቅም ላይ መዋላቸው ይቀርና ወደፊት የምናገኛቸው ግድግዳዎች ራሳቸው እንደ አምፖል መብራት በማብራት እንዲያገለግሉ የሚያደርግ ቴክኖሎጂዎች ሁሉ እየተሰሩበት ነው ያሉት። ስለዚህ የኢትዮጵያ የዛ አካባቢ የ graphene ማዕድን ማግኛ graphite ስላለ ከፍተኛ ከፍተኛ ስበት ያለው ቦታ ነው፣ ይፈለጋል። እንዳልኳችሁ እንግዲህ የግብርናው የዚህ ማዕድን ተፈላጊነት ለመጪው አዲሱ የሳውዲ የኒዮም ፕሮጀክት እጅግ ወሳኝ ነው። እንግዲህ ሳውዲ ብቻም ሳትሆን ዩናይትድ አረብ ኤሚሬትም በዚህ መልኩ እየተስፋፋች ነው፣ እየሰራች ነው ያለችው። ከፍተኛ ፉክክር የያዙ ነው የሚመስሉት በአካባቢ እነዚህ የአረብ ሀገሮች። እንዳልኳችሁ የነዳጅ ጉዳይ ያበቃለት ነው፣ ታውቋል። ከብክለቱም አንጻር ከማለቁም አንጻር ከጥቅም ውጭ እየሆነ የመጣ ስለሆነ የግዴታ ፈጥነው ከዚህ ወጥተው ሌሎች ነገሮችን ማየት ስላለባቸው ይህን ነገር በሰፊው እንቅስቃሴ ውስጥ የገቡበት ሁኔታ ነው። ስለዚህ ቤኒሻንጉል ጉሙዝ አካባቢ ያለው የማዕድን ሁኔታ ሳውዲ ውስጥ ለሚገነባው ልዩ ከተማ፣ special economic zone የሆነ ልዩ ከተማ የሆነ የኒዮም ከተማ እጅግ ለየት ያለ፣ በብዙ መልኩ ለየት ያለ ፕሮጀክት ሲሆን ይሄም እንግዲህ ቦታውን የት አካባቢ እንደሆነ ገልጬላችኋለሁ። ግን በአጠቃላይ እንቅስቃሴው የቀይ ባህር አካባቢን የሚያካትት ከፍተኛ ኢኮኖሚያዊ እንቅስቃሴ ነው። ስለዚህ የአረቦቹ ወደ አፍሪካ ኢኮኖሚያዊ እንቅስቃሴ፣ ኢኮኖሚውም ደግሞ ከነዳጅ በመውጣቱ አሁን እያደረጉ ያሉት ኢኮኖሚ በፍጹም ከወደፊቱ ጋር የሚገናኝ አይነት በንጹህና ታዳሽ ኃይል ላይ የተመሰረተ በጣም እጅግ የበረቀቁ የዘመኑ ቴክኖሎጂዎች ወደፊትም በሚመጡ የቴክኖሎጂዎች ሁኔታ ተደግፎ እየተሰራ ያለ ፕሮጀክት ነው። ይህንን ፕሮጀክት በተመለከተ ዩቲዩብ ላይም ሆነ በጉግል ላይ search አድርጋችሁ ዝርዝሩን ማየት ትችላላችሁ። ምን ያህል ከፍተኛ ትኩረት ያለውና ለአካባቢያችሁ ለጂኦፖለቲካውም ሆነ ለ economic ዞኑ ከፍተኛ ወሳኝ የሆነ ቦታ መሆኑንና ይህንንም በተግባር ባለፈው ተከታታይ ቪዲዮዎቼ ስለ ቴክኖሎጂም ሆነ ስለ እነዚህ ማዕድናቶች አቅርቤ ነበር። አሁን መለስ ብላችሁ ብታየው ምን ያህል ያ ሂደት እየታየ በተግባር ከዕለት ዕለት እየታየ ስለሆነ ይሄ ልንደነቅ አይገባም። ስለ ሁኔታው የምናውቅ ሰዎች ቀድመንም ስለምናውቅ አያስደንቀንም። በብዙዎቹ ዘንድ ግን የማይታወቅ ስለሆነ፣ ሁኔታው የማይታወቅ ስለሆነ ሳናውቀው ልንጎዳም እንችላለን። ወዴት እንደምንሄድም ላንረዳ እንችላለን። ስለዚህ ይህንን በአስቸኳይ በዚህኛው ርዕስ የመጣሁት የኒዮም ፕሮጀክት በጣም ልዩና ከፍተኛ ትኩረት ሊሰጠው የሚገባ፣ በተለይ በእኛ በአፍሪካ ቀንድ ሀገሮች በተለይም በኢትዮጵያ ትኩረት ሊሰጠው የሚገባ የፕሮጀክት አይነቶች፣ ኢትዮጵያ በዚህ ውስጥ በቀጥታም ሆነ በተዘዋዋሪ የምትፈለግበት ቦታ ነው። ለዚህም ነው አረቦቹ ከጀርባ ይህንን ቦታ በተለያየ መልኩ እየያዙት control እያደረጉት ነው ይህን እንቅስቃሴ። ይሄ እንግዲህ የኒዮም ፕሮጀክት አንዱ ማሳያ ነው። ምን አይነት አዳዲስ ፕሮጀክቶች መጪውን ዘመን የሚቀይሩ ፕሮጀክቶች እየተሰሩ እንደሆነ ነው። ይሄ ፕሮጀክት የሚጠቅመን በዚህ መጪው ፕሮጀክት ውስጥ በእርግጥ በአካባቢ ስለሆነ ከፍተኛ ጥቅም ልናገኝ እንችላለን። እንዳልኳችሁ እነ ቻይና እነ እስራኤል ሁሉ በዚህ ፕሮጀክት ውስጥ ተሳታፊ ሆነው ጓጉተው የተነሱበት፣ በተለይ እስራኤሎቹ አረቦቹ ለእስራኤልም እውቅና እየሰጡ ነው። እውቅና ይሰጣሉ ከጥቅም አንጻር ተብሎ በከፍተኛ ሁኔታ ተወዳጅ ነው የዚህ እንቅስቃሴ። ቻይናም ደግሞ በእስራኤል በኩል አድርጋ በፈጣን ባቡሮች በመጠቀም ንግዷን ለማጧጧፍ የሚመችበት ቦታ ስለሆነ በአጠቃላይ ይሄ የዚህ ፕሮጀክት እንቅስቃሴ ተወዳጅና ተፈላጊ ሆኗል። አፍሪካንም ደግሞ የአፍሪካ ቀንድን በኤርትራ በኩል አድርጎ ሱዳን፣ ግብፅን፣ ኢትዮጵያን ይዞ በሶማሊያ በኩል ጅቡቲ፣ እነዚህን በሙሉ አካቶ የሚይዝ የኢኮኖሚ ዞን። ለዚህ ነው አፍሪካ ህብረትም ይህን ነገር አውቆ ፕሮጀክቱ በጣም ከፍተኛ ፕሮጀክት የኢኮኖሚ እንቅስቃሴ ስለሆነ ይህንን በማየት ነው የአፍሪካ ቀንድ አገሮችን አካቶ እየተንቀሳቀሰ ያለውን ኢኮኖሚ በማየት የአፍሪካ ህብረትም በዚህ ውስጥ እጁን በማስገባት ይሄ ነገር ተጠቃሚ እንዲሆንም ብሎ በዚህ ውስጥ ተሳትፎ በስምምነቶችም ውስጥ እጁንም እያስገባ ያለው ማለት ነው። ያን ያህል ነው የፕሮጀክቱ አስፈላጊ። ስለ ፕሮጀክቱ ውስጣዊ ይዘት ምን ያህል ኢኮኖሚያዊ ተጽዕኖ፣ ማህበራዊ እንቅስቃሴ ተጽዕኖ፣ ከዛም ውጭ ሌላው ፖለቲካዊ እንቅስቃሴ ተጽዕኖም ራሱ በምን መልኩ ሊመጣ እንደሚችል ፕሮጀክቱ ራሱ የፕሮጀክቱ ባህሪ ያሳያል። ከዛም በላይ ደግሞ ምን ያህል ሳውዲ የምታክል በጣም ሃይማኖተኛ የሆነች ሀገር ምን አይነት ከተማ ልትገነባ እንዳሰበች በዝርዝር ባልኳችሁ ቪዲዮዎች ውስጥ በዩቲዩብ ቪዲዮ ጭኛለሁ ፌስቡኬ ላይ። እሱን ስታዩ ያ ሁሉ ተቀይሮ ምን አይነት ሳውዲ እየመጣች እንደሆነ ራሱ ልትረዱ ትችላላችሁ። እንግዲህ በዚህ የአካባቢያችን እንቅስቃሴ ውስጥ ያለው ከጀርባው እየተደረገ ያለውን እንቅስቃሴ በአግባቡ መረዳት ካልቻል የት እንዳለን ወዴት እንደምንሄድ አናውቅም ማለት ነው። ስለ ዓለማችን፣ ስለ አካባቢያችን የምንረዳው ነገር እጅግ ውስን ነገር ነው የሚሆነው ማለት ነው። እንደው ባጭሩ ምን ለማለት ይቻላል? እንደው በጠራራ ፀሐይ፣ የፀሐይ ብርሃን ባለበት ሁኔታ ውስጥ አንድ ሰው አይኑን ጨፍኖ ምንም አይታየኝም ቢል ይሄ ጥፋት፣ ይሄ ችግር አለመታየቱ የሰውየው አይን መጨፈን እንጂ የብርሃን አለመኖር ወይንም በአካባቢው የተለያዩ ነገሮች አለመኖርን አያሳይም። ስለዚህ በጣም በንቃት ማየት አለብን። እዚህ የሀገራችን ፖለቲካ ምን እያደረገ ነው? ምን እየሰራ ነው? ከዚህ ሁኔታ ምን ሊጠቀም ይችላል የሚለውን ነገር ማየት መከታተልም ያስፈልጋል። ለዚህ ነው ይሄን በአስቸኳይና በጣም እጅግ አስቀራሚ ፕሮጀክቶችን ያቀረብኩላችሁ። በሚቀጥለው በሌላ እስከምንገናኝ ባጭሩ በዚሁ ልሰናበታችሁ። ደህና ሁኑ እላለሁ።